ሃሩን ቲዩብ።
ليس الغريب غريب الشام واليمن، ولكن الغريب غريب اللحد والكفن.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ የኡስታዝ አብዱል መጂድን መሞት አስመልክቶ የተለያዩ ዳዒዎች ሀሳብና አስተያየታቸውን እንዲሰጡ እየጠየቅናቸው እያካፈሉን ይገኛሉ። እናም ለዛሬ በአሁኑ ጊዜ በሐዋሳ የሚገኘውን ኡስታዝ መሐመድ ሙስጠፋን አግኝተን አነጋግረነው ነበረ። ምንም እንኳን ኡስታዝ መሐመድ ሙስጠፋ ትንሽ ህመም አጋጥሞት በቀብሩ ላይ ባለመገኘቱ ቀልቡ ስብር ብሎ ነበረ። አላህ ሱብሓነሁ ወተዓላ ኡስታዛችንን አላህ አፊያ ይስጠው። ስለ ኡስታዝ አብዱል መጂድ የማናውቃቸውን እጅግ አስገራሚ ባህሪያቶች ብዙ ጊዜ አብሮት ኑረዋልና ኡስታዝ መሐመድ ሙስጠፋ ዘርዝር አድርጎ ነግሮናል። በጣም የሚያስገርምና የሚያስደንቅ ነው። በእርግጥም ኡስታዛችን ስለ እርሱ ብዙዎች ምስክርነታቸውን እየሰጡ ነው። እነሆ አሁን በቀጥታ ወደ ኡስታዝ መሐመድ ሙስጠፋ እናልፋለን።
إنا لله وإنا إليه راجعون. الحمد لله رب العالمين. الحمد لله على كل حال. لله ما أخذ وله ما أعطى، وكل شيء عنده بأجل مسمى. والصلاة والسلام على رسول الله وآله وصحبه ومن والاه. إن العين تدمع وإن القلب ليحزن، ولا نقول إلا ما يرضي ربنا. أيها الأحبة، عظم الله أجري وأجركم جميعا. አላሁ ስብሓነሁ ወተዓላ ለሁላችንም መጽናናቱን ሰብሩን አላህ ይስጠን። የወንድማችንን የወዳጃችንን ኡስታዝ አብዱልመጂድ ሁሴን ቀብር روضة من رياض الجنة አላህ ያርግለት። እኛ የማናውቀው አላህ የሚያውቀው እጅግ በጣም ብዙ ስራ አለው ኡስታዝ አብዱልመጂድ። አላሁ ስብሓነሁ ወተዓላ እነዚያን ሁሉ ተቀብሎ በራሕመት አይኑ አይቶ መዓ ረፊቂል አዕላ እንደተባለው ደረጃውን ያልቅለት። የምንወደው፣ የምንናፍቀው፣ የምንሳሳለት ወንድማችን በአላሁ ዐዘ ወጀል ውሳኔ ከመሃላችን ተለይቶ ሂዷልና መለያየት ባሌለበቱ ዓለም በጀነቱ ዓለም የምንገናኝ አላህ ያድርገን። ጥሏቸው የሄዳቸውን ጨቅላ ሕፃናቶቹን የተባረኩ የተቀደሱ ከሱ የተሻሉ ለኡማው የሚጠቅሙ አላህ ያርጋቸው። ኢኽዋኒ፣ ኡስታዝ አብዱልመጂድ ቅድም እንዳልኩት እኛ የማናቃቸው እጅግ በጣም ብዙ ኸይር ስራዎች አሉት። ጁህዱን የሚያውቀው አላህ ብቻ ነው። ያም የተረጋገጠው ቀብሩ ላይ ነው። ኡስታዝ አብዱልመጂድ ዳዕዋው ላይ ሐያቱን በሙሉ የፈጀ ዳዒ፣ ኢትዮጵያ ውስጥ የነበረው ምርጥ ተግባሩ ተከትሎት ሄዶ ብዙ ዱዓቶች ከኢትዮጵያ ወጥተው ወደ አረቡ ዓለም በሚሄዱበት ጊዜ ኢላ መን ረሒመ ረቢ ወደ ዱንያው ዓለም ገብተው እንሽጋል ውስጥ ሲገቡ ኡስታዝ አብዱልመጂድ ግን ዓላማዬን አልዘነጋም ብሎ ኡማውን 24 ሰዓት ሲያገለግል የነበረ ዳዒ ነበር። እኛ የምናውቀው ምናልባት አፍሪካ ቲቪ ላይ የሚለቀቁ ዳዕዋዎችን ነው። ነገር ግን የማታውቋቸው እጅግ በጣም ብዙ ኸይር ስራዎች አሉት ኡስታዝ። እጅግ በጣም ብዙ ድሩሶች አሉት ኡስታዝ። አላሁ ዐዘ ወጀል ይቀበለውና ኡስታዝ አብዱልመጂድ በዳዕዋው ላይ ያለው ጁህድ እንዳለ ሆኖ ፊ ወሕደቲል ሙስሊሚን የሚሰራው ስራ ዐጂብ ነበረ። አላህ ብቻ ነው ያንንም የሚያውቅለት። ኡስታዝ አብዱልመጂድ የእስላማዊ ወንድማማችነት ይናጋል ተብሎ ወይም እስላማዊ ወንድማማችነትን ያናጋል ብሎ ለሚያስባቸው ነገሮች ጆሮ ዳባ ብሎ አያልፍም ነበረ። ከቻለ በቀጥታ ረድ ይሰጣል፣ ካልቻለ ይሄን ችግር እንዴት አድርገን መፍታት አለብን ብሎ ከመሰል ዱዓቶች ጋርና ከዑለማዎች ጋር ውይይት ያደርጋል። ለወሕደት ልሙስሊሚን ብዙ ይጥር የነበረ ኡስታዝ ነው። ብዙ ጊዜ ታያላችሁ። ምናልባት ዑለማዎች ላይ፣ ዱዓቶች ላይ በተለያየ አጋጣሚ የተለያየ መረጃዎች፣ የተሳሳቱ መረጃዎች በሚለቀቁበት ጊዜ ምን ገደደኝ እኔን እስካልነኩኝ፣ እኔን እስካላሉ፣ ዛቱ አብዱልመጂድ ብለው እስካላሉ ድረስ ምን ቸገረኝ ብሎ አያልፍም ነበር ኡስታዝ አብዱልመጂድ። ያ ያስጨነቀው የነበረው የሙስሊሞች አንድነት ይናጋል ብሎ ስለሚያስብ ስለ አንድነት ይጥር ነበር። ምክንያቱም እስላም የሚያዘው ያ ነውና ወኩኑ ዒባደላሂ ኢኽዋና ነውና ትዕዛዙ። ይሄ እስላማዊ ወንድማማችነታችን መነካት የለበትም ብሎ የሚችለውን ሁሉ ይጥር ነበረ። ምናልባት ብዙሃኖቻችን የምንሰጠው አስተያየት negative አመለካከት ሊኖር ይችል ይሆናል። ነገር ግን እሱ ማንም በ negative የሚሆን በ positive የተሰማውን ወንድማማችነታችንን ያናገብናል ብሎ ያሰበውን ነገር በሙሉ ዶሮ ዳባ ብሎ አያልፈውም ነበር ኡስታዝ። الله عز وجل ስራውን ይቀበለው። ስለ አንድነት ይጥር ነበረ። ስለ አንድነት ከሚጥሩ ሳሊሆችና ሹሃዳዎች ጋር አላህ ይመድበው። ኡስታዝ አብዱልመጂድ እኛ የማናቃቸው በኡስታዝ አብዱልመጂድ ምክንያት የሚረዱ ቁጥራቸውን አላህ ብቻ የሚያውቃቸው እጅግ በጣም ብዙ ሰዎች አሉ። ከየቲሙ ዘርፍ ያየህ እንደሆነ በኡስታዝ አብዱልመጂድ የሚረዱ ብዙ አሉ። ወከዛሊከ አረጋውያን፣ አዛውንቶች፣ ችግርተኞች በተለያየ አጋጣሚ በአደጋም ይሁን በበሽታ ችግር ለደረሰባቸው ሰዎች ኡስታዝ አብዱልመጂድ የሚያውቀው ከሆነ አይቶ ዝም ብሎ አላህ አፊያ ያድርገው ብሎ አያልፍም። ብዙ ዱዓቶች እንደነዚህ አይነት ነገሮች ላይ አንሳተፍም። ምናልባት እዚህ ጉዳይ ላይ ግንባር ቀደም የሚሆነው ኡስታዝ አብዱልመጂድ የመጀመሪያው ሰው ነው ብዬ ብል ማጋነን አይሆንብኝም። Detail ኡን ስለማውቀው ኡስታዝ አብዱልመጂድ ጋር ብዙ ስላሳለፍኩኝ ነው በውጭው ዓለም ላይ። ኡስታዝ አብዱልመጂድ የሚሰራቸው ስራዎች እነዚህን ሁሉ ስራዎች እየሰራ በጣም የሚገርመው የእኽላሱ ጉዳይ ነበረ። الله عز وجل እኛ ከምናስበው በላይ ሙኽሊስ አላህ ያድርገውና ስራውን በሙሉ ድብቅ አድርጎ ነበር የሚሰራው። ምናልባት አፍሪካ ቲቪ ላይ ገሃድ ይወጣል ግዴታ ስለሆነ እንጂ ከዚህ ውጭ ያሉ ስራዎቹን ግን እሱ ስውር አድርጎ በተለይ በተለይ እርዳታ ነክ ነገሮች ላይ ስውር ነበረ አሰራሩ። ያንንም الله سبحانه وتعالى ተቀብሎት ይመስላል። ቀብሩ ላይ የነበረው ትልቅ ሻሂድ ነው። موعدنا وموعدكم يوم الجنائز፣ የኔና የእናንተ ቀጠሯችን የማንነታችን መለኪያ የጀናዛችን ዕለት ይሁን ብለው እንዳሉቱ ኢማሙ አሕመድ ረሕመቱላሂ ዐለይህ ትላንትና አየነው አጀበል ዑጃብ። ምናልባት በሐያቴ ትላልቅ ዑለማዎች ትላልቅ ዱዓቶች ሲቀበሩ አይቻለሁኝ። እንደ ኡስታዝ አብዱልመጂድ አሸኛኘት የበዛለትን ሰው አይቼ አላቅም። አላሁ ስብሓነሁ ወተዓላ እሱ ሲቀበር አይተን እኛ እንደተደሰትነው ሁሉ በሸኞቹና በወዳጆቹ ብዛት አይተን እንደተደሰትነው ሁሉ አላሁ ዐዘ ወጀል እዛ የሚቀጥለውን ሐያቱን የደስታ ሐያት አላህ ያድርግለት። አዩሃ አልአሒባ፣ ኡስታዝ አብዱልመጂድ መጨረሻ ላይ የተናገራት ወስያ ለሁላችንም ታላቅ የቤት ስራ ነበረች። ምንም እንኳን አላሁ ዐዘ ወጀል ፈቃዱ ሳይሆን ቀርቶ ህመም ላይ ስላለሁኝ የቀብሩን እድል ትንሽ ጤንነቴ ተናግቶ የወዳጃችንን ታላቁን ዳዒ ቀብር የመሳተፉን እድል ባለማግኘቴ ቀልቤ ስብር ቢልም ባዝንም ያንን እድል ባለማግኘቴ፣ ነገር ግን በታመመበት ጊዜ ላየው ሄጄ አብረን በነበርንበት ጊዜ የተናገራት ወስያ ሁሌ ቀልቤን ትሰብረኛለች። ገርገራ ላይ ነው ያለው። ወደ ሕክምና ከውጭ ወደ ውጭ ከመሄዱ በፊት የነበረበትን አህዋል ሄዳችሁ ያያችሁ ታውቃላችሁ። በዚያ አህዋል ላይ ያለ ራሱን ወስዶት መለስ ሲያደርገው እንግዳው የዳዕዋው ጉዳይ እንዴት እየሆነ ነው ያለው? ኢትዮጵያ ውስጥ ያለው የዳዕዋ እንቅስቃሴ ምን ይመስላል? የዳዕዋውን ጉዳይ ሀደራችሁን ነበር ያለው። አዎ፣ የመጨረሻ የኡስታዝ አብዱልመጂድ ወስያችን ትመስል ነበረ። ኡስታዝ አብዱልመጂድ ዱዓቶች ነን ብለን በዳዕዋው ዓለም ላይ ለተሳተፍን ወንድሞችም ሆነ እህቶች የዳዕዋውን ጉዳይ ሐደራ ብሎ ነው የሄደው። ምናልባት መሞቻው አካባቢ ላይ ያላቸው ቃላቶች ከዚህ የበለጡ ቢሆኑም ዞሮ ዞሮ ግን የዳዕዋው ጉዳይ ሐደራ ነው የሚሆነው። አዩሃ አልአሒባ፣ ኡስታዝ አብዱልመጂድ ዳዕዋውን በመኸደም፣ ኢስላምን በመኸደም ሐያቱን ቢፈጅም እዛኛው ዓለም ላይ የሚጠብቀው ሐያት ግን እዚህ ዓለም ላይ ዓለማዊ ህይወቱ ላይ ራሱን busy አድርጎ ከሚያገኘው መንደላቀቅ ወይም ደስታ ኢንሻ አላሁ ዐዘ ወጀል የተለየ እጥፍ ድርብ የሆነ አላህ ብቻ የሚያውቀው ደስታ ይጠብቀዋል ብለን ተስፋ እናደርጋለን። ከምንገምተው በላይ አላሁ ስብሓነሁ ወተዓላ የቀብሩን ዓለም የጀነት ጨፌ አላህ ያድርግለት። እኽዋኒ፣ ኡስታዝ አብዱልመጂድ ሐያቱን በዳዕዋው ኺድማ ላይ አሳልፎ ይህን ያህል አሻራ ጥሎ ወንድሞች እህቶቹ መካከል ላይ ይህን ያህል ውዴታ አግኝቶ ከሄደ ኡስታዛችን ትላንትና መሐመድ ዓረብ ረሕመቱላሂ ዐለይህ የሞተ ጊዜ ኡስታዝ መሐመድ ዓረብ ሙቶ የእሱ መታወሻ የሆነ ነገር ሳይኖር እንዴት ብለን ዝም እንላለን? ውስጣችን ምን ብሎ ይፈቅዳል ብሎ ሲጮህ የነበረ ኡስታዝ አብዱልመጂድ ዛሬ ኡስታዝ መሐመድ ዓረብ ወደ ሄደበት ዓለም እሱም ተከትሎ ሂዷል። እኛም በዚህ መስክ ላይ ያለን ወንድምና እህቶች ኡስታዝ አብዱልመጂድ የዳዕዋው ዓለም ላይ አሻራውን ጥሎ አርፎ ሲያበቃ ስሙ የሚታወስበትን የሆነ ነገር ያላደረግን እንደሆነ በጣም ከባድ ነው። ኡስታዝ አብዱልመጂድ በየቲሞቹ ዓለም ላይ ሁል ጊዜ ተረጂዎች ከሚሆኑ ለነሱ የሆነ ድርጅት አቋቁመንላቸው የቲሞቹ ከተረጂነት ወደ ረጂነት መውጣት አለባቸው ብሎ ሲጥር ፕሮጀክት ነድፎ ሲሯሯጥ እያለ ነው ሳይቋጨው አላሁ ስብሓነሁ ወተዓላ ሐያቱን የቋጨው። ስለዚህ የተተካን ሰዎች ምናልባት ሌላ አዲስ ነገር መስራት ቢያቅተን ኡስታዝ አብዱልመጂድ የጀመረውን ቁም ነገር ያላስጨረስን እንደሆነ አላህ ይጠብቀንና ታሪክም ይታዘበናል፣ ተመልካቹም ይታዘበናል፣ አላሁ ስብሓነሁ ወተዓላም ይታዘበናልና ከመተዛዘብ አላህ ይጠብቀን። የኡስታዝ አብዱልመጂድን ቀብር ረውደተ ሚን ሪያዲል ጀና አላህ ያድርግለት። ለቤተሰቦቹም ይሁን ለወዳጆቹ ለመላው ኢትዮጵያዊ ሙስሊሞች በሙሉ መጽናናትን አላህ ይስጥ። ኢትዮጵያ ታላቅ ዳኢ የከሰረቻቸው ብዙ ታላላቅ ዱዓቶች ካሉት ውስጥ አንዱ ኡስታዝ አብዱልመጂድ ብዙ ተስፋ እያደረግን ኡማውን ይጠቅማል ብለን ተስፋ እናደርግበት ነበረ። ነገር ግን ያንተ የኮንትራት ጊዜ እዚህ ላይ አብቅቷል፣ ኮንትራቱን ለሌላው አስረክበህ ና የሚል ጥሪ ስለመጣለት ሄዷል። የጀመረውን ኮንትራት ለኛ አስረክቦት ሂዷል። እኛም ለሚረከበን አስረክበን እስክንሄድ ድረስ የጣት አሻራችንን አሳርፈን ልናርፍ ይገባል። ካልሆነ ግን ያስተዛዝባል። አላሁ ስብሓነሁ ወተዓላ ይዘንልን ይዘንለት። አላሁ ዐዘ ወጀል ለሁላችንም መጽናናቱን ይስጠን። ኢና ሊላሂ ወኢና ኢለይሂ ራጂዑን።
ليس الغريب غريب الشام واليمن، ولكن الغريب غريب اللحد والكفن. ليس الغريب غريب الشام واليمن، ولكن